ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነ። በቅድሚያ አርዕስተ ዜና። በመተከል ሲቪሎችና መከላከያ ሰራዊት አባላት መገደላቸው፣ የአሜሪካ ውጭ ጉዳይ ሚኒስቴር መግለጫ ላይ ጠንከር ያለ ተቃውሞ መቅረቡ፣ የኦሮሚያ ብልጽግና ኦፌኮን አጣጥሎ መግለጫ ማውጣት፣ ሚኒስትሯ ዘረኝነትን እናውግዝ ሲሉ ጥሪ ማቅረባቸው፣ የባይደን አስተዳደር እንዲፈተሽ መጠየቅ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በመተከል ጥቃቱ አልቆመም። የመከላከያ አባላትና የአማራ ብሔር ተወላጆችን ጨምሮ ንጹሐን ተገደሉ። ጠቅላይ ሚኒስትር አብይ አህመድ ለመተከል ኮማንድ ፖስት ሲያቋቁሙ ሰላምና ጸጥታ እየመጣ ነው፣ መረጋጋት አለ እየተባለ አሁንም ግድያ ያለመቆሙና በትላንትናው ዕለት በጋሌሶ የመከላከያ ሰራዊት አባላት ሲገደሉ የኮማንድ ፖስቱ ማዘዣ ጣቢያ ካለበት ግልገል በለስ 21 ኪሎ ሜትር ርቀት ላይ የአማራ ብሔር ተወላጆች በጉምዝ ታጣቂዎች የተገደሉ ሲሆን ሌሎችም ሁለት የከምባታ ብሔር ተወላጆች መገደላቸውን ከአካባቢ የወጣው መረጃ አመለከተ። የኮማንድ ፖስቱ ሽፍቶች የነበሩ በሰላም እጃቸውን ሰጥተዋል፣ ወደ ሰላማዊ ሕይወት እያስገባሁ ነው የሚል መግለጫ በተደጋጋሚ ሲሰጥ የቆየ ሲሆን ትላንት በጋሌሶ ሶስት የመከላከያ ሰራዊት አባላት በእነዚሁ ታጣቂዎች ተገድለዋል። ኮማንድ ፖስቱ ከዚህ ቀደም ከጳጉሜ ጀምሮ ለሁለት ተከታታይ ጊዜ ከ300 በላይ የአማራ ብሔር ተወላጆች በተቀነባበረ ጥቃት የተጨፈጨፉበት ድባጤ ወረዳ በአሁኑ ወቅት ታጣቂዎች እንደፈለጉ እንዲፈነጩ ማድረጉን ጉዳዩን የሚከታተሉ ጠቅሰው ወቀሳ ያቀረቡ ሲሆን አልፎ አልፎ በአካባቢው ፓርዘይትና ሳስመንድ ቀበሌዎች የሽፍታ ቡድኑ ህገወጥ ወታደራዊ ስልጠና እስከ መስጠት የደረሰ ሲሆን ይህንኑ መረጃ ለመከላከያና አካባቢውን ለሚመራው ኮማንድ ፖስት የደረሰ ቢሆንም ዝምታ መምረጣቸው በቅሬታ አንስተዋል። ጥቃቱ ከአማራ ብሔርም እየዘለለ መምጣቱን የሚናገሩት ወገኖች በትላንትናው ዕለት ፓዌ ወረዳ አባወሬኛ ቀበሌ ላይ መንገሻና ማርቆስ የተባሉ ከደቡብ ክልል የመጡ የከምባታ ብሔር ተወላጆችም በጉምዝ ሽፍቶች በቀስትና በጥይት መገደላቸውን ጠቅሰዋል። የኮማንድ ፖስቱ መቀመጫ በሆነው ግልገል በለስ 21 ኪሎ ሜትር ርቀት ላይ ሁለት የአማራ ብሔር ተወላጆች ተገድለዋል። ይህ በእንዲህ እንዳለ በአካባቢው የሚካሄደውን የመብት ጥሰት የሚከታተለው ጋዜጠኛና የመብት ተሟጋች ያለለት ወንድዬ የአማራ አንገቱ አንድ ነው በሚል ባቀረበው ጥሪ ከውጭም ከውስጥም ከመንግስት መዋቅር የተደገፈ አማራን የማስጠላት ዘመቻ ተጠናክሮ መቀጠሉን ጠቅሶ ዘመቻው የተከፈተው በተናጠል ወሎ፣ ጎጃም፣ ጎንደርና ሸዋ ተብሎ ሳይሆን በአማራነት መሆኑን በመጥቀስ ስንገደልና ስንፈናቀል የኖርነው በአማራነት በመሆኑ ሰኔ 15ና ህዳር 24 የተቃጡብንን ጥቃቶች እንዳለፍነው ሁሉ አሁንም ከፊታችን የተጋረጠብን ጥቃት አለ። ይህንን ጥቃት በጋራ ሆነን ልንወጣ ይገባል ሲል ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ የውጭ ጉዳይ ሚኒስትርና የኒውዮርክ ታይምስ ጋዜጣ ሰሞኑን በኢትዮጵያ በተለይ በትግራይ ክልል ወቅታዊ ጉዳይ ዙሪያ ያሰራጩትም ዘገባ በእጅጉ እንዳሳዘነውና እርምትም እንዲወሰድ በሰሜን አሜሪካ የሚገኘው የአማራ ማህበር ጠየቀ። ለትርፍ ያልተቋቋመው በኢትዮጵያ ጉዳይ በተለይ ደግሞ በአማራ ብሔር ተወላጆች ላይ ለሚደርሰው ማንኛውም ጥቃት ዙሪያ ድምፁን የሚያሰማው የአማራ ማህበር በአሜሪካ በትላንትናው ዕለት ያወጣውና ለህብር ራዲዮ ዝግጅት ክፍል የተላከው መግለጫ እንደገለጸው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው የካቲት ወይም February 27 2001 ኤሮፓ አቆጣጠር በትግራይ ክልል የሚገኘው ችግሮችን ለመቅረፍ የኤርትራና የአማራ ክልል ልዩ ኃይል ከትግራይ በቅድሚያ ይውጡ የመባሉ ጉዳይ ነባራዊ እውነታውን ያላገናዘበ ነው ብሎታል። በሰብአዊ መብት ተሟጋቹ በአቶ ቴዎድሮስ ትርፌ ሊቀመንበርነት የሚመራው የአማራ ማህበር በሰሜን አሜሪካ ቅሬታውን ሲቀጥልም ህወሓት ኢህአዴግ ወደ ስልጣን ከመምጣቱ በፊትም በቀድሞው የኢትዮጵያ አስተዳደር ዘመን የጎንደርና የወሎ ክፍል አካሎች የነበሩት የወልቃይትና ራያ ተወላጆች ከትግራይ ክልል ጋር በኃይል እንዲካለሉ ተደርገው ውሳኔውንም አንቀበልም ያሉ በርካታ ወገኖች ከቀያቸው በኃይል ተባረው በተለያዩ የኢትዮጵያ አካባቢዎችም ጭምር በሱዳን እና የተለያዩ የዓለም ክፍሎችም እንዲበተኑ የተደረገበት ግፍና በደል የቅርብ ትዝታ ሆኖ ሳለ የአማራ ልዩ ኃይል እንደ ባዕድ ኃይል ተቆጥሮም ከአገሩ ከግዛቱ ከመሬቱ ይውጣ የሚባለው የአሜሪካ የውጭ ጉዳይ ሚኒስትር መግለጫ ከስህተትም በላይ በኢትዮጵያ ውስጥ ተጨማሪ የጥፋትና የመከፋፈል ዘርን የሚበትን በትውልደ ኢትዮጵያንና የአሜሪካ ዜግነት ያላቸው መካከልም ተቃርኖን የሚያገዝፍ ነው ሲል መግለጫውን አውግዞታል። ቅድመ 1983 ዓ.ም የአማራ መሬት ምን እንደሚመስል የሚያሳይ ካርታን ለመረጃና ለማስረጃ ይሆን ዘንድ በማለትም በመግለጫው ላይ ያካተተው የአማራ ማህበር በአሜሪካ የቅሬታ ደብዳቤውን በማከልም ኒውዮርክ ታይምስ ጋዜጣ ባለፈው የካቲት ወይም February 26 2021 ኤሮፓ አቆጣጠር ከአሜሪካ መንግስት ውስጣዊ ሪፖርት አገኘሁት ባለው ዘገባው ላይ በምዕራብ ትግራይ ውስጥ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይሎች የረቀቀ የዘር ጥፋት እርምጃ ተካሂዷል፣ መሬት፣ ቤት ንብረትም ተዘርፏል፣ ነዋሪዎችም ተሰደዋል የሚለው ዘገባው ቀደም ሲል የአማራ መሬት በሆነው በወልቃይት ውስጥ የሚገኙትም የቃፍታ፣ የሁመራ፣ የጸለምትና ጠገዴን ለመጥቀስ መሆኑን የገለጸው መግለጫው የኒውዮርክ ታይምስም አንዳችም ጥልቀትና ታሪካዊ መረጃን ጨምሮ ራያን ያላካተተ፣ የመስቀለኛ ጥያቄዎችን የማጣራት ስልት ያልተላበሰም፣ የወልቃይትን የማይካድራን ጭፍጨፋን ታሪካዊነት ወደ ጎን የተወ፣ ለሕዝብም ሆነ ለአሜሪካ ሕዝብ እንደራሴዎች በቁንጽል ወይም በከፊል ይፋ ያልሆነ ሙሉ ገጽታ ታማኝነት የጎደለው ዘገባ ነው ብሎታል። ኢትዮጵያን በዘርና በቋንቋ የሸነሸነው እንደ ፈረንጆቹ አቆጣጠር በ1994 የጸደቀው ህገ መንግስት ዛሬ አገሪቱና ህዝቦቿ ለገጠማቸው ውስብስብ ችግሮች አስተዋጽኦ ማበርከቱን የሚያምነው የአማራ ማህበር በአሜሪካ የኢትዮጵያና የኤርትራ ህዝቦች በርካታ ነገሮችን በጋራ እንደሚጋሩ የገለጸ ሲሆን የኤርትራ ወታደሮች በኢትዮጵያ መሬት አሉ በሚለው የአሜሪካ መንግስት ወቅታዊ ወቀሳ ዙሪያ የኢትዮጵያ መንግስት በግልጽነት ያለማሳየቱም ቅሬታ የፈጠረበት መሆኑን ጠቅሶ የጠቅላይ ሚኒስትር አብይ አህመድም ስለ ኤርትራ ወታደሮች በሰሜን ትግራይ በአገሪቱ ክልል ውስጥ ያላቸውን እንቅስቃሴ ዙሪያም ሊያብራሩ ይገባልም ብሏል። በህወሓት ትንኮሳ የመከላከያ ሰራዊቱ የወሰደውን የመልሶ ጥቃትን ሙሉ በሙሉ እንደሚደግፍ የገለጸው መግለጫው በማንኛውም ሰብአዊ ፍጡርና ሲቪሊያኖች ላይ ለሚደረገው ጥቃትም በጽኑ እንደሚቃወም፣ ሁሉንም አቀፍ ምክሮችም ወይ ውይይቶችም እንደሚያበረታታም በመግለጫው ላይ አክሏል።
ገዢው የኦሮሚያ ብልጽግና ኦዴፓ በፕሮፌሰር መረራ ጉዲና የሚመራውን ኦፌኮን ውሸታም ሲል መግለጫ አወጣበት። በጠቅላይ ሚኒስትር አብይ አህመድ ሊቀመንበርነት የሚመራው የኦሮሚያ ብልጽግና ፓርቲ ወይም ኦዴፓ ተቃዋሚውን የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፕሮፌሰር መረራ ጉዲና የሚመራውን ለምን ይዋሻል ሲል ዛሬ ባወጣው መግለጫ ትላንት ኦፌኮ ያወጣውን መግለጫ ጠቅሶ አጣጣለው። ገዢው የኦሮሞ ብልጽግና ኦዴፓ ዛሬ ባወጣው መግለጫ ኦፌኮ በወንጀል የታሰሩ ሰዎችን ሁሉ አባሎቼ ናቸው ይላል ሲል ከሶታል። የምርጫ ውድድር በሀሳብ እንጂ በውሸት አይደለም ያለው የገዢው ፓርቲ መግለጫ አንድ ሰው በወንጀል ሲጠረጠር ኦፌኮ የኔ አባል ነው ይላል በማለት የትላንቱን የኦፌኮ መግለጫ በመጥቀስ በምርጫው ለመሳተፍ እየሞከርኩ ነው፣ መሪዎቻችንና አባሎቻችን ታሰሩብን ማለቱ በመጠቆም ኦፌኮ ሊመልሰው የሚገባ ጥያቄ አለ። ምን ያህል አባሎች ናቸው የታሰሩባችሁ? ኦፌኮ ለምን ወንጀለኞችና ተጠርጥረው የታሰሩትን ሁሉ የኔ አባሎች ናቸው ይላል ሲል መግለጫው በጥያቄ ጠይቋል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ 8000 በላይ ሰዎች ታስረው እንደነበርና እነዚህ አንዳቸውም የሸኔም አባል ጭምር እንዳልነበሩ ብዙዎቹ መፈታታቸውንና ኦፌኮ ታሰሩብኝ የሚላቸው አባሎች ሐሰት ካልሆነ በስተቀር በስም ጠቅሶ እንዳልገለጸ ጠቁሟል። የኦፌኮ ውሸቶች በማለት ገዢው የኦሮሚያ ብልጽግና ፓርቲ ባወጣው መግለጫ የተለያዩ ጉዳዮችን የጠቀሰ ሲሆን ከዚህ ውስጥ አንዱ ለሕዝቦች አንድነት ተቆርቋሪ መስሎ ምዕራባውያን የውጭ ሰዎችን ለማሳሳት ባወጣው መግለጫ ከዚህ ቀደም አንዱ ብሔር ከሌላው ጋር እንዳይጋባ ጭምር ሲቀሰቅስ የነበረና የዲቃላ ፖለቲካ ሲያራምድ የነበረ ሲል ከሶታል። ይህ በእንዲህ እንዳለ የኦሮሞ ፌዴራሊስት ኮንግረስ በዘንድሮ ምርጫ እንደማይሳተፍ ይፋ አድርጓል። የፓርቲው ጽህፈት ቤት ኃላፊ ጥሩነህ ገምታ ዛሬ ለመገናኛ ብዙሃን እንደተናገሩት አባሎቻቸው እንደታሰሩና ቢሮዎቻቸው እንደተዘጉ በመጥቀስ በዘንድሮ ስድስተኛ ሀገራዊ ምርጫ ላይ ላለመሳተፍ መወሰናቸውን አስታውቀዋል። ምርጫውን እንዲያስተባብሩ ከተመደቡት አምስት አባላት ውስጥ አራቱ አቶ በቀለ ገርባ፣ አቶ ደጀኔ ጣፋ፣ አቶ ጀዋር ሲራጅ መሐመድና አቶ ሀምዛ አዳነ መታሰራቸውን ጠቅሰው ፓርቲው ይህ እርምጃ ምርጫውን እንዳንወዳደር ሆን ተብሎ የተደረገ መሆኑን ለሚመለከታቸው አሳውቀናል ሲሉ ገልጸዋል። ይህ በእንዲህ እንዳለ ትላንት የኦፌኮ ስራ አስፈጻሚ ኮሚቴ ያወጣውን መግለጫ ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል የሚታየው ችግር ሳይታሰብ ከዚህ ደረጃ የመድረሱ ነገር እንቅልፍ እንደነሳቸው በተባበሩት መንግስታት የጸጥታው ምክር ቤት ሊቀመንበር የሆነችው የአሜሪካ አምባሳደር ተናገሩ። ምክር ቤቱ በትግራይ ጉዳይ ዝግ ስብሰባ ይቀመጣል ተባለ። በምክር ቤቱ አባላት መካከል በየወሩ የሚደረገውን የወንበር መቀየርን ተከትሎ የዚህ ወር ሊቀመንበር የሆነችው አሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ለመጀመሪያ ጊዜ ከጋዜጠኞች ጋር በትናንትናው ዕለት በበይነ መረብና በግንባር ባደረጉት ጋዜጣዊ መግለጫቸው ላይ በተለያዩ አካባቢና ዓለም አቀፋዊ ጉዳዮች ዙሪያ አሜሪካ የፕሬዚዳንት ባይደንና የምክትላቸው የካሚላ አስተዳደር ሊያከናውናቸው ካቀዳቸው መካከል የኢትዮጵያ በትግራይ ክልል የተከሰተው ሰው ሰራሽ ችግሮችን እልባት እንደሚሰጠው ያላቸውን ተስፋም ተናግረዋል። አሜሪካ በትግራይ ክልል ውስጥ ብሔር ተኮር ጭፍጨፋ መደረጉን ታምናለች ወይ የሚል ጥያቄም ከሮይተርስ የቀረበላቸው አምባሳደር ሊንዳ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሳምንቱ መጨረሻ ላይ የሰላማዊ ዜጎች መሞትም፣ መፈናቀል፣ የጾታ ጥቃትም ከማውገዝም በተጨማሪ የሰብአዊ አገልግሎት በሮች ሙሉ በሙሉ ያለመከፈትም የነገሮችም ያለመጣራትን በተመለከተም ካወጡት ጠንካራ ውግዘትና መግለጫ በተጨማሪ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ተወያይተዋል። የኢትዮጵያ መንግስትም ተገቢውን እርምጃ እንደሚወስድ እናበረታታለን።
በቀጣይ ቀናትም የመፍትሄ እርምጃዎች ይወሰዳሉ ብለን ተስፋ እናደርጋለን ብለዋል። በዚህ በስልጣን ዘመኖትም የጸጥታ ምክር ቤትም ሊቀመንበርነቶ እንቅልፍ የሚነሳውት ነገር ካለ የሚል ጥያቄ ከአሜሪካዋ የሲቢኤስ ጋዜጠኛ ጥያቄ የቀረበላቸው አንጋፋዋ ዲፕሎማት ሊንዳም ሲመልሱም በዓለማችን ላይ ምን ይፈጠራል፣ ቀጣዩስም ግጭት የት ይሆናል የሚለው ጥያቄ እንቅልፍ ይነሳኛል። ናይጄሪያ ላይ በርካታ ተማሪዎችም ሲታገቱ ማየት እንቅልፍ ይነሳኛል። በኢትዮጵያም ትግራይ ውስጥም ዛሬ የሚታየው የሰብአዊ ቀውስ ልቤን ይነካል። ኢትዮጵያ ውስጥም የዛሬ አንድ ዓመት በፊትም እንደዚህ አይነት ችግር ይከሰታል ብሎ ማንም አልጠበቀም ነበር ብለዋል። የጦርነቱ መንስኤና በመንግስት በኩልም የተወሰደውን የህግ የበላይነት እርምጃዎችን በተመለከተም አልጠቀሱም። በቀጣይነት አምባሳደር ሊንዳ የኢትዮጵያን፣ የበርማን፣ የሃይቲን፣ የየመንን፣ የደቡብ ሱዳንን የመሳሰሉት ችግሮችን ትኩረት እንደሚሰጡበትም ተናግረዋል። ይህ በዚህ እንዳለ ሲኤንኤን እኔና አምነስቲ ኢንተርናሽናል በኢትዮጵያ ትግራይ በተመለከተም ባለፈው አርብ ባወጣነው የሰብአዊ መብት ጥሰት ዙሪያ በአሜሪካ መሪነት የተባበሩት መንግስታት የጸጥታው ምክር ቤት በነገ ሐሙስም በዝግ ውይይት እንደሚቀርብም ሁለት ዲፕሎማቶችም ሾክ ብለውኛል ሲል ዛሬ ዘግቧል። ጣምራ ግንባር በሚመስል የአምነስቲና የሲኤንኤን ሪፖርት ላይ ባለፈው ህዳር በአክሱም ጽዮን ቤተክርስቲያን አቅራቢያም ብዛት ያላቸው ሰላማዊ ዜጎች በኤርትራ ወታደሮች ተጨፍጭፈዋል የሚል ወቀሳ መቅረቡን ተከትሎ የኤርትራ መንግስት የአምነስቲን መግለጫ በመረጃና በማስረጃ ያልተደገፈ ከማይካድራ ጭፍጨፋ ጋር ተያያዥነት ሊኖራቸው ይችላል የሚባሉ የህወሓት ታጣቂዎች በሱዳን የስደተኞች ካምፕ ውስጥ እንደ ማስረጃ የተጠቀመበትም ጸረ ኤርትራ አቋም ነው በማለትም ውድቅ ማድረጉንና የኢትዮጵያ መንግስትም የአምነስቲ መግለጫን ብዙ ክፍተቶች ያሉበት ነው ማለቱን መዘገባችን አይዘነጋም።
ገዢው ፓርቲ እጩዎችን የማሰር የድሮ ባህሉን እንዲተው ምርጫ ቦርድ ሰብሳቢ ጠየቁ። ፓርቲዎች የእጩዎች ምዝገባ ጊዜ እንዲራዘም መጠየቃቸው ተመልክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ከተቃዋሚ ፖለቲካ ፓርቲዎች ጋር ዛሬ ባደረገው ምክክር መድረክ ላይ የተለያዩ የፖለቲካ ፓርቲዎች እጩዎቻቸው እየታሰሩ ቢሮዎቻቸው እየተዘጉ መሆኑን በማንሳት ለቦርዱ ባቀረቡት ቅሬታ መሰረት አድርጎ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በሰጡት ምላሽ ገዢው ፓርቲ እጩዎችን የማሰር የድሮ ባህሉን እንዲተው ሲሉ ጠይቀዋል። እስካሁን በምርጫው ለመሳተፍ እጩዎቻቸውን ያስመዘገቡ ፓርቲዎች 15 መሆናቸውን የጠቆሙት ወይዘሪት ብርቱካን ምርጫውን አስመልክቶ ለአራተኛ ጊዜ ከተቃዋሚዎች ጋር በነበረው የምክክር መድረክ ላይ የብሔራዊ ምርጫ ቦርድ ከተቃዋሚ ፓርቲዎች የቀረቡ ጥቆማዎችን መሰረት አድርገው ታስረው የነበሩ ተቃዋሚ እጩዎችም እንዲፈቱ መደረጋቸውን ጠቅሰዋል። እስካሁን በምርጫው ለመሳተፍ 15 ፓርቲዎች እጩዎችን አስመዝግበዋል ያሉት ወይዘሪት ብርቱካን ሚደቅሳ የእጩዎች ምዝገባ እንዲራዘም የተሰጠው ጊዜ አሁን ባለው ሁኔታ በቂ ነው በማለት አንዳንድ የፖለቲካ ፓርቲዎች የእጩዎች የምዝገባ ጊዜ እንዲራዘም ያቀረቡትን ጥያቄ ውድቅ አድርገዋል። የፖለቲካ ፓርቲዎች የእጩዎች ምዝገባ ጊዜ እንዲራዘምላቸው ሲጠይቁ ብሔራዊ ምርጫ ቦርድ በበኩሉ ምዝገባው እንደማይራዘም ከገለጸባቸው ምክንያቶች አንዱ ቦርዱ አስቀድሞ ባወጣው የእጩዎች ምዝገባ ሰሌዳ ከየካቲት 8 እስከ 21 2013 ዓ.ም ድረስ የሚካሄድ የነበረ ሲሆን ቦርዱ የእጩዎች ምዝገባ ሂደት በተገመገመበት ወቅት የምርጫ ክልል ቢሮዎች ለመክፈት በመዘግየታቸውና በሌሎችም ተያያዥ ምክንያቶች የእጩዎች ምዝገባ እስከ የካቲት 25 ቀን 2013 ዓ.ም ድረስ መራዘሙንና ዳግም እንደማይራዘም ገልጸዋል። ፓርቲዎች ያለውን ጊዜ ተጠቅመው እጩዎቻቸውን እንዲያስመዘግቡ ጠይቀዋል። የተወሰኑ የፖለቲካ ፓርቲዎች ከእጩዎች ምዝገባና ከአጠቃላይ የምርጫ ሂደት ጋር በተያያዘ በእጩዎቻቸውና አባላቶቻቸው ላይ ማዋከብ እያጋጠመ እንደሆነ ተናግረው በታችኛው መንግስታዊ መዋቅር ውስጥ የሚገኙ የገዢው ፓርቲ አባላት ትክክለኛ ግንዛቤ እንዲይዙ መደረግ እንዳለበት ጭምር ጠይቀዋል። በብልጽግና ፓርቲ ዋና ጽህፈት ቤት የምርጫ ዘርፍ ኃላፊ የሆኑት አቶ ዛዲግ አብርሃ ፓርቲያቸው ነጻ፣ ገለልተኛና ፍትሐዊ ምርጫ እንዲካሄድ እየሰራ እንደሚገኝ ገልጸው ፓርቲው አባላቶቹ የሚመሩበት የስነ ምግባር መመሪያ ማዘጋጀቱን አብራርተዋል። ወይዘሪት ብርቱካን ሚደቅሳ በዚህ ውይይት ወቅት እንደጠቀሱት ምርጫ ቦርድ የእጩዎች ምዝገባ ያልጀመሩ አካባቢዎች ፈጥነው እንዲጀምሩ ይደረጋል ያሉ ሲሆን የተፎካካሪ ፖለቲካ ፓርቲ አባላትና እጩዎች ላይ የሚደርስ እንግልትና ማዋከብ ካለም ፈጥነው ለቦርዱ እንዲያሳውቁ የእርምት እርምጃ እንደሚወሰድ ጠቅሰዋል። ይህ በእንዲህ እንዳለ በኢትዮጵያ ውስጥ እስካሁን ከተካሄዱት አምስት ምርጫዎች መካከል ሶስተኛው ምርጫ ምርጫ 97 በፊት የኢህአዴግ የምርጫ ኃላፊ የነበሩት አቶ በረከት ስምኦን በአሁኑ ወቅት የብልጽግና ምርጫ ኃላፊ የሆኑት አቶ ዛዲግ አብርሃ ይሰጧቸው የነበሩ ተመሳሳይ አስተያየቶችን ሰጥተው ገዢው ፓርቲ ለአባላቱ የስነ ምግባር መመሪያና ደንብ ማውጣቱን ይጠቅሱ እንደነበር ይታወሳል። አቶ ዛዲግ አብርሃ ቀደም ሲል የህወሓት ከፍተኛ ባለስልጣን በመሆን የአቶ በረከት ስምኦን ምክትል ሆነው ማገልገላቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው ግዙፉ የህዳሴ ግድብ የውሃ ሙሌትና የስራ ክንውን ዙሪያ ከአፍሪካ ህብረት አገላጋይነት ውጪ ሌላ አገላጋይ እንደማትሻም ለግብፅና ለሱዳን ጥያቄ ምላሽ ሰጠች። ካይሮ በበኩሏም ትዕግስቴ ተሟጠጠም ትላለች። ሰሞኑን ከወታደራዊ ጥምረት አንስቶ የጸረ ኢትዮጵያ ዲፕሎማሲያዊ እንቅስቃሴ እያደረጉ የሚገኙት ግብፅና ሱዳን በመጪው ሐምሌ ወር ይከናወናል ተብሎ በሚጠበቀው ሁለተኛው ዙር የህዳሴው ግድብ የውሃ ሙሌትም ከመከናወን በፊት አሳሪና አስገዳጅ የሆነ ሕግ መውጣት እንዳለበትም፣ ለዚህም ተግባር የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካም ከአፍሪካ ህብረት አገላጋይነት ሚና እኩል እንዲኖራቸው የሚያስችል ጉትጎታ በትላንትናው ዕለትም ካይሮ ላይ የተገናኙት አዲሲቷ የሱዳን የውጭ ጉዳይ ሚኒስትር ማርያም ሳዲቅ አልማሃዲንና የግብፁ አቻቸው ሳሚ ሹክሪን ጠይቀዋል። ሁኔታውን በማስመልከት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ዛሬ ለመገናኛ ብዙሃናት አዲስ አበባ ውስጥ በሰጡት ምላሽ በአፍሪካ ህብረት አማካኝነት የተጀመረው ድርድር ፍሬ ሳያፈራም ሌላ ዙር ድርድር አንሻም በማለትም የኢትዮጵያ መንግስትን አቋምን አንጸባርቀዋል። ስምምነት ሳይደረስ ኢትዮጵያ የህዳሴው ግድብን የሁለተኛ ዙር የውሃ ሙሌትም ማካሄድ የለባትም ለሚለው ለካይሮና ለካርቱም ውትወታ ምላሽ የሰጡት አምባሳደር ዲና ኢትዮጵያ የታችኛው የተፋሰሱ አገራት ግብፅና ሱዳን ጥቅሞችን ሳትነካ የአባይን ውሃ የመጠቀም ዓለም አቀፍና ተፈጥሯዊ መብት አላት በማለትም የግብፅና የሱዳን ዛቻና ፍራቻንም አጣጥለውታል። በትላንትናው ዕለትም ካይሮ ላይ ከሱዳን አቻቸው ጋር የመከሩት የግብፁ ሳሚ ሹክሪን በበኩላቸው የኢትዮጵያ የተናጥል የህዳሴው ግድብ የውሃ ሙሌትን አንቀበልም፣ እንደዚህ አይነት እርምጃዎችም ግብፅም ጤናማ አመለካከትን የተላበሰውን የውጭ ጉዳይ ፖሊሲዋን እንድትቀይር የሚገፋፋ ነው፣ በዚህም መቋጫ አልባ በሆነ ድርድር ላይ መጓዝ አይቻልም ብለዋል። ጤናማ የተባለው የግብፅም የውጭ ጉዳይ ፖሊሲ ለኢትዮጵያና ለኢትዮጵያኖች የእርስ በርስ ጦርነት በእጅ አዙር ከማምጣትና ከስጋት ደመና ውጪ ምን እንደፈየደ ሳሚ ሹክሪን ለጊዜው ያሉት ነገር የለም።
የትግራይ ጊዜያዊ አስተዳደር ባለስልጣን የጥላቻ ቅስቀሳን ተከትሎ ትህነግ ላለፉት 30 ዓመታት በአማራ ላይ ላደረሰችው ግፍና መከራ ተመጣጣኝ ካሳ ለተጎዳው ህዝባችን ያስፈልጋል ሲሉ የክልሉ ፕሬዝዳንት ጠየቁ። የትግራይ ጊዜያዊ አስተዳደር የማህበራዊ ጉዳይ ኃላፊና የአረና ሊቀመንበር አብርሃ ደስታ ትግራይ በአሁኑ ወቅት ችግር ላይ ባለችበት ወቅት የአማራ ልዩ ኃይል አጋጣሚውን ተጠቅሞ ወሮናል በማለት የህወሓትን እብሪትና ጥቃት ወደ ጎን በማድረግ በአማራ ህዝብ ላይ ሌላው ህዝብ እንዲነሳ በማህበራዊ ገጹ ያቀረበውን የጦርነት ጥሪ ተከትሎ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ባስተላለፉት መልእክት ትህነግ ላለፉት 30 ዓመታት በአማራ ላይ ላደረሰችው ግፍና መከራ ተመጣጣኝ ካሳ ለተጎዳው ህዝባችን ያስፈልጋል ብለዋል። ትህነግ በማይካድራ፣ ሁመራ፣ በወልቃይት ጠገዴ፣ ዳንሻ፣ ራያ አላማጣ፣ ኮረምና በሌሎችም አካባቢዎች በሚሊዮን የሚቆጠር ህዝብ አፈናቅላለች ያሉት ርዕሰ መስተዳድሩ ተቆጥረው በማያልቁ የጅምላ መቃብሮቿ ሺዎች በጅምላ ተቀብረዋል። በቅርቡ በሺ የሚቆጠሩ ንጹሐን የአማራ ተወላጆች በማይካድራ በግፍ በጅምላ ተቀብረዋል። በሺ የሚቆጠሩ ህጻናት ወላጅ አልባ ሆነዋል። አዛውንቶች ጧሪ ቀባሪ የላቸውም። ሚሊዮኖች ተሰደዋል። በርካታ ወጣቶች የት እንደደረሱ አይታወቅም ሲሉ የክልሉ ፕሬዚዳንት በማህበራዊ ገጻቸው ይፋ አድርገዋል። ከሩብ ክፍለ ዘመን በላይ በሚሊዮን የሚቆጠረው አማራ በቋንቋው አይናገርም፣ አይማርም፣ ባህልና ወጉ ተነጥቋል ያሉት አቶ አገኘሁ ተሻገር ከ2.5 ሚሊዮን በላይ የአማራ ህዝብ እንደ ህዝብ ሳይቆጠር ተዘሏል ወይም ተቀንሷል ብለዋል። የአማራ ህዝብ በኢኮኖሚ አሻጥር ድሃ ሆኖ እንዲኖር ተደርጓል ያሉት ርዕሰ መስተዳድሩ ታዲያ ለዚህ ሁሉ ግፍ ተከፍሎ የማያልቅ ዕዳ ያለበት ወገን እንዴት መልሶ ሊከሰን ሲዳዳ እንኳን አያፍርም ሲሉ ጥያቄ አቅርበዋል። ይህ በእንዲህ እንዳለ የክልሉ ፕሬዚዳንት አቶ አገኘሁ ተሻገር በቅርቡ የወልቃይትና ራያ ጉዳይ የተዘጋ ጉዳይ ነው ያሉ ሲሆን ህዝባችን ዳግም ወደ ባርነት አንመልስም ሲሉ መናገራቸው ይታወሳል። ይህ በእንዲህ እንዳለ የአረና ሊቀመንበርና የትግራይ ጊዜያዊ አስተዳደር ማህበራዊ ጉዳይ ኃላፊ አብርሃ ደስታ ቀደም ብሎ በዚህ መጥፎ ጊዜ ከትግራይ ህዝብ ጎን ለቆማችሁ ኢትዮጵያውያን ወገኖች ሁሉ በጣም እናመሰግናለን በማለት የተለያዩ ብሔር ብሔረሰቦችን ሲጠቅስ የአማራ ህዝብን በጠላትነት ከሶ በማህበራዊ ሚዲያው ይፋ ያደረገ ሲሆን ከአማራ ክልል መንግስት ውጭ ህመማችን ያልተሰማው ኢትዮጵያ የለም በማለት ጽፏል። የትግራይ ህዝብ የሚከላከልለትን ኃይል ባጣ ጊዜ የአማራ ልዩ ኃይል ክፍተቱን ተጠቅሞ ወሮ በኃይል የተቆጣጠረውን የትግራይ መሬት ለቆ እንዲወጣና እየፈጸመ ያለውን ግፍ እንዲያቆም መላው ኢትዮጵያዊ ዜግነታዊ ሚናው እንዲወጣ ሲል የጦርነት ጥሪ አቅርበዋል። ይህ በእንዲህ እንዳለ የትግራይ ብልጽግና ፓርቲ እና ጊዜያዊ አስተዳደር ከኦሮሚያ ብልጽግና ፓርቲ አመራሮች ጋር በብልጽግና ፓርቲ ስብሰባ ላይ ከዚህ ቀደም በነበረው ውዝግብ እነ አቶ ሽመልስ አብዲሳ ከትግራይ ብልጽግና ፓርቲ ጎን በመሰለፍ ህወሓት በጉልበት ያካልላቸውን ወልቃይትና ራያ ተመልሰው ወደ ትግራይ እንዲካለሉ ድጋፍ መስጠታቸውና ሌላው ቀርቶ የቤንሻንጉልን አስተባብረው ተሰልፈው እንደነበር እና አብርሃ ደስታ የሚያስተላልፉ አሁን አቋም እና አቶ ሽመልስም በመተማመን በመሆኑ ጥያቄው ሌላ ነው በማለት የአማራ ህዝብ የካሳ ጥያቄ ጭምር ሊያቀርብ ይገባል የሚል ጥያቄ ሲነሳ ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዘረኝነትና መገለልን በጋራ ከመዋጋት ውጪ ሌላ አማራጭ መንገድ እንደማይኖር ትውልደ ኢትዮጵያዊቷ የእስራኤል ሚኒስትር ገለጹ። በእስራኤል የአዲስ ገቢዎች ሚኒስትር የሆኑት ወይዘሮ ፐኒና ታማኖ እሸቴ በአንዲት ኢትዮጵያዊት actress ላይ የተሰነዘረውን የዘረኝነት አስተያየትን ተከትሎ በማስመልከት ዛሬ በወዳጆች መረብ ገጻቸው ላይ እንዳሰፈሩት ይህቺ ኢትዮጵያዊት actress ላይ ከተፎካካሪዎቿ አንዷ ወደ አገርሽ ወደ ኢትዮጵያ ሂጂ በማለት ግልጽ ዘረኝነትን የሚያንጸባርቅ ቃላት መሰንዘሯን ተከትሎ የይሁዳ ሴቶች ቡድን አባላትም ዘረኝነትን በመቃወም ለኢትዮጵያዊቷ እህት ድጋፋቸውን በመስጠትም ከውድድር ሜዳ ወይም መድረክ መውጣታቸው።
በጣም የሚደነቅና የሚበረታታ ነው ብለውታል። በእስራኤል ውስጥ የመጀመሪያዊቷ ሴት ትውልደ ኢትዮጵያዊት ሚኒስትር የሆኑት ፔኒና ታማኖ እሸቴ ዘረኝነትን የምንዋጋው በጋራ መቆም ስንችል ብቻ ነው። በጋራ ስንቆም ከመስመር ለወጡትና በዘረኝነት ለተለከፉት ወገኖችም ተገቢውን ምላሽ እንሰጣቸዋለን። በእስራኤል ውስጥም ለዘረኝነት ትዕግስትም ወይም ቦታ ልንሰጠው ከቶንም አይገባም ብለዋል። እንደ ፈረንጆቹ አቆጣጠር በ1985 ገና የ2 ዓመት ጨቅላ ልጅ ሳሉ ወደ እስራኤል ከቤተሰቦቻቸው ጋር የተጓዙት ፐኒና ታማኖ በአሁኑ ወቅት በምረጡኝ ዘመቻ ላይ ሲሆኑ በቀደመው ታሪካቸው ከብሔራዊ ውትድርና እስከ ዓለም አቀፋዊ ጥበቃ፣ ጋዜጠኝነትና የሰብአዊ መብት አቀንቃኝነት የመሆናቸው የህይወት ጉዞና ተሞክሯቸው ለበርካታ ትውልደ ኢትዮጵያኖችም ከጨለማ ዋሻ ማዶ ብርሃን መኖሩን የሚያመላክትም የፈተናና የስኬት መንገድ ነው ሲሉም በርካታ የአገሬው ጋዜጦችም ያወድሷቸዋል። ትውልደ ኢትዮጵያኖችን ወደ እስራኤል በማጓጓዝ ዘመቻ ውስጥ በስፋት የሚንቀሳቀሱትም ሚኒስትር ፔኒና እሸቴ የሁሉንም ወገኖችን ችግር እስከምቋጭ ድረስ የማልፈነቅለው ድንጋይ አይኖርም ማለታቸውን ከዚህ ቀደም መዘገባችን አይዘነጋም።
አቃቢ ሕግ ለሁለተኛ ጊዜ በእነ እስክንድር ነጋ ላይ ከመጋረጃ ጀርባ ካልሆነ በስተቀር በይፋ አላስመሰክርም በማለት እግድ አወጣ። ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። የፌዴራል ጠቅላይ አቃቢ ሕግ በእነ እስክንድር ነጋ የባልደራስ ለእውነተኛ ዲሞክራሲ አመራሮች ላይ በከፈተው ክስ በይፋ ምስክሮችን እንዲያቀርብ የከፍተኛው ፍርድ ቤት ውሳኔ የሰጠ ሲሆን በሰጠው ውሳኔ መሰረት ሌላ የእግድ ትዕዛዝ አልደረሰኝም፣ ለዛሬ የካቲት 24 2013 ዓ.ም አቃቢ ሕግ ምስክሮችን አቅርቦ እንዲያሰማ አስቀድሞ ትዕዛዝ የሰጠ ቢሆንም የጠቅላይ አቃቢ ሕግ ለሁለተኛ ጊዜ እግድ ደብዳቤ በማቅረቡ ከፍተኛ ፍርድ ቤት ዛሬ በሰጠው ትዕዛዝ መሰረት በዛሬው ዕለት አቃቢ ሕግ ምስክሮችን ሳያቀርብ ቀርቷል። አቃቢ ሕግ ከመጋረጃ ጀርባ ካልሆነ በአደባባይ ምስክሮችን አቅርቤ አላሰማም፣ ምስክሮች አደጋ ላይ ወድቃሉ የሚል ምክንያት ሰጥቶ ከፍተኛው ፍርድ ቤት ተቀባይነት በማጣቱ ጉዳዩን ወደ ጠቅላይ ፍርድ ቤት ይዞ ሄደ ሲሆን ጠቅላይ ፍርድ ቤቱም የከፍተኛውን ፍርድ ቤት ውሳኔ ማጽደቁ ይታወሳል። አቃቢ ሕግ ለሰበር ሰሚ ችሎት ባቀረበው ይግባኝ የእግድ ትዕዛዝ አውጥቶ ጉዳዩ ውሳኔ ሳያገኝ የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ወደ ከፍተኛው ፍርድ ቤት ጉዳዩን መልሶ ከፍተኛው ፍርድ ቤት የደረሰኝ ትዕዛዝ የለም፣ ምስክሮች ይሰማሉ በማለት ለዛሬ ተለዋጭ ቀጠሮ ሰጥቶ ነበር። በከፍተኛ ፍርድ ቤት እንዲሁም በጠቅላይ ፍርድ ቤት ውሳኔ የተሰጠበት የምስክሮች አቀራረብ በመቃወም ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቃቢ ሕግ ይግባኝ የጠየቀ ሲሆን በሰበር ሰሚ ችሎት የቀረበለትን ይግባኝ ተመልክቶ ጠቅላይ ፍርድ ቤት ጉዳዩን ግራና ቀኝ ክርክሩ ይወሰን በማለት መልሶ ወደ ጠቅላይ ፍርድ ቤት መርቶታል። ዛሬ በከፍተኛው ፍርድ ቤት ቀጠሮ ተሰጥቶበት የነበረው አቃቢ ሕግ አሉኝ የሚላቸውን ምስክሮች በይፋ በእነ እስክንድር ላይ እንዲያቀርብ የተሰጠው ቀጠሮ ምስክሮች ሳያቀርቡበት የቀረበ ሲሆን ፍርድ ቤቱ የፊታችን የካቲት 30 2013 ዓ.ም ጠቅላይ ፍርድ ቤት እግድ ባወጣበት የምስክሮች አቀራረብ ላይ ቀጠሮ ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ዛሬ በዋለው ችሎት ላይ እኛ በቀጠርነው መሰረት ችሎቱ እንዳይቀጥል እግድ ወጥቶብናል። የጠቅላይ ፍርድ ቤት የእግድ ትዕዛዝ ውሳኔ ተከትለን ችሎት እንዲቀጥል ለመጋቢት 15 2013 ዓ.ም ተለዋጭ ቀጠሮ እንሰጣለን ብለዋል። ከዚሁ ጋር በተያያዘ በከፍተኛ የኩላሊት ህመም እየተሰቃየ የሚገኘው የባልደራስ ከፍተኛ አመራር አንዱ አቶ ስንታየው ቸኮል ተገቢውን ሕክምና ለማግኘት በተደጋጋሚ ለፍርድ ቤት ያቀረበው አቤቱታ ምንም ምላሽ አለማግኘቱን አመልክቶ በዛሬው ዕለት በድጋሚ ለፍርድ ቤቱ አቤቱታ አቅርቧል። ይሁን እንጂ ፍርድ ቤቱ የማረሚያ ቤት አስተዳደር በቀረበው የሕክምና ጥያቄ ላይ አስተያየት ይስጥበት በማለት ምላሽ የሰጠ ሲሆን በህመም ላይ የሚገኘው ስንታየው ቸኮል እኔ በከባድ ህመም እየተሰቃየሁ እንዴት ነው የማረሚያ ቤት በእኔ ህመም አስተያየት ይስጥበት የሚባለው በማለት ለፍርድ ቤቱ ምላሽ ሰጥቷል። ፍርድ ቤቱ ግን ማረሚያ ቤት አስተያየት ይስጥበት በማለት በፍርድ ቤት በኩል በደብዳቤ ልውውጥ እንዲሆን ትዕዛዝ ሰጥቷል። ይህ በእንዲህ እንዳለ ከፍተኛው ፍርድ ቤት እነ ጀዋር መሐመድ በቀረቡ ጊዜ በምንፈልገው የግል ሆስፒታልና ሐኪም እንታከም ብለው ጥያቄ ባቀረቡ ወቅት የማረሚያ ቤቱን አስተያየት ሳይጠይቅ በችሎት ላይ ውሳኔ መስጠቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው የሚኒሶታ ግዛት የህዝብ እንደራሴ የሆኑት ትውልደ ሶማሊያዊቷም ኢልሃን ኦመር የፕሬዚዳንት ጆ ባይደን አስተዳደር ለዲሞክራሲና ለሰብአዊ መብትም ስለመቆሙና ያለመቆሙ ሊፈተሽ ይገባል አሉ። የአሜሪካ ነዋሪነት ያለውና የሳውዲ ዜግነት ያለው ጋዜጠኛ ጀማል ኪሾጊ ግድያ ዙሪያ የአሜሪካ መንግስት የሳውዲ ንጉሳውያን መሐመድ ቢን ሰልማን ሚና መኖሩን ቢያቅም በንጉሳውያን ላይ ማዕቀብ ያለመጣሉ ቅር ያሰኛቸው የህዝብ እንደራሴቷ ኢልሃን ኦመር በትላንትናው ዕለት ረቂቅ የመፍትሄ ሀሳብ ያቀረቡ ሲሆን ይህ አቋማቸው ደግሞ ከፕሬዚዳንት ጆ ባይደን እና ከአፈ ጉባኤዋ ናንሲ ፔሎሲ ጋር ተቃርኖ ውስጥ እንደከተታቸው አልጀዚራ ዘግቧል። እንደ ፈረንጆቹ አቆጣጠር በ2018 ቱርክ ውስጥ ለተገደለው ጋዜጠኛ ኪሾጊ የአሜሪካ የመረጃ አገልግሎት መረጃውን ባለፈው አርብ ይፋ ማድረጉን ተከትሎ የአሜሪካ መንግስት እውነት ሀሳብን በነጻ ለመግለጽ መብት፣ ለሰብአዊ መብት መከበርና ለዲሞክራሲ የሚቆም ከሆነ ከጋዜጠኛው ግድያ ጀርባ እጃቸው ባለበት በሳውዲው ንጉስ መሐመድ ቢን ሰልማን ላይ ማዕቀብ የማይጥልበት ምክንያት የለም ሲሉ የሚኒሶታ የዲሞክራቲክ ተወካይ ኦማር በጽሁፍ መጠየቃቸውን አልጀዚራ ዘግቧል። የኤላን ኦመር የጸረ ሳውዲ ንጉሳውያን ማዕቀብ ጥያቄ ከፕሬዚዳንት ጆ ባይደን እና ከውጭ ጉዳይ ሚኒስትር ለዘብተኛ አቋም ጋር የተቃረነ መሆኑን የገለጸው አልጀዚራ የውጭ ጉዳይ ሚኒስትር ሰኞ ዕለት በቃል አቀባዩ ናዲ ፔርሲን አማካኝነት ለአሜሪካና ለሳውዲ ግንኙነት በቀጥተኛ መንገድ መጓዝ እንሰራለን ማለታቸውና አፈ ጉባኤም ፔሎሲም እንደዚሁም ባለፈው የካቲት 26 2001 ኤሮፓ አቆጣጠር የጋዜጠኛ ጀማል ግድያ ዓለም የሚያውቀው ነው፣ ነገር ግን ለአሜሪካና ለሳውዲ ጠንካራ ግንኙነት እንታገላለን ማለታቸውን አውስተው ከጋዜጠኛ ጀማል አሳዛኝ ግድያ ጋር በተያያዘ የአሜሪካ መንግስት በ18 የሳውዲ ዜጎች ላይ ማዕቀብ የምትጥል ሲሆን የንጉሳውያን ቤተሰቦች ስም ዝርዝር እስካሁን ድረስ ይፋ ያለመደረጉ ወይም ያለመካተቱም ቅሬታ ያደረባቸው ሴናተር ኤላን ኦመር የሳውዲ ንጉስ መሐመድ ቢን ሰልማን በየደቂቃው ከአሜሪካ ቅጣት ያመልጣሉ፣ ከዚህ አኳያም ብዛት ያላቸው የሳውዲ ዜጎች ሕይወታቸው አደጋ ላይ ወድቋል፣ ለዚህም ነው ይህንን የረቂቅ የማዕቀብ ሐሳብ ያቀረብኩ ሲሉ ኦማር በትዊተር ገጻቸው ላይ አስፍረዋል። የጋዜጠኛ ጀማል በቱርክ ኢስታንቡል የሳውዲ ኤምባሲ ውስጥ እጅግ ዘግናኝ በሆነ ሁኔታ መገደል ዓለም አቀፍ ውግዘትና ቁጣ ያስከተለ ቢሆንም የሳውዲ አረቢያ ንጉሳውያን ቤተሰቦች የቀረበባቸውን ወቀሳ በጽኑ ሲያስተባብሉ መቆየታቸው አይዘነጋም።
የፌዴራል መንግስት ከሌሎች ጉዳዮችም ቅድሚያ በመስጠት ለትግራይ ክልል 1.8 ቢሊዮን ወጪ ማድረጉን ገለጸ። የፌዴራል መንግስት ከሌሎች ጉዳዮች በማስቀደም በትግራይ ክልል 1.8 ቢሊዮን ወጪ በማድረግ የሰብአዊ ድጋፍ የማቅረቡን ስራ እያከናወነ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ባወጣው መግለጫ አስታወቀ። ጽህፈት ቤቱ በትግራይ ክልል ህግን የማስከበር እርምጃውን ተከትሎ እየቀረቡ ስላሉ የሰብአዊ ድጋፎችና ሌሎች ስራዎች በተመለከተ መግለጫ ያወጣ ሲሆን በመግለጫው የፌዴራል መንግስት በክልሉ ለ3.8 ሚሊዮን ተጠቃሚዎች የሚያቀርበውን የምግብ ድጋፍ ወደ 780,534 ኩንታል ማሳደጉን ጠቅሷል። በክልሉ ምግብ ነክ ላልሆኑ ጉዳዮች የፌዴራል መንግስት 80 ሚሊዮን ብር ድጋፍ እንዳደረገ መግለጫው ጠቅሷል። በተመሳሳይ 31 ሚሊዮን ብር ወጪ በማድረግ በክልሉ ጉዳት የደረሰባቸው የመጠጥ ውሃ መስመሮችን ለማስተካከል የተለያዩ ስራዎች መከናወናቸውን ጠቅሶ በጤናው ዘርፍም 20 ሆስፒታሎችና 71 የጤና ተቋማትን ወደ ስራ ማስገባት ሰፊ ስራዎች እንደተከናወኑ ጠቅሰዋል። ይህ በእንዲህ እንዳለ ሰሞኑን የትግራይ ጊዜያዊ አስተዳደርና የመከላከያ ኮማንድ አለመግባባቶች እንደነበሩ ዘገባ ስናወጣ የቆየን ሲሆን ዛሬ የጠቅላይ ሚኒስትሩ የአስቸኳይ ጊዜ ግብረ ኃይሉ በጀኔራል ዮሐንስ ገብረ መስቀል ተስፋ ማርያም አመራር በመታገዝ የማረጋጋትና መልሶ የመገንባት ስራው እንደሚቀጥል ተናግረዋል። በትግራይ ያለውን ኮማንድ ፖስት ቀደም ሲል ይመሩ የነበሩት ምክትል ኢታማጆር ሹም ሌተናል ጀኔራል አበባው ታደሰ የነበሩ ሲሆን በአሁኑ ወቅት ጀኔራል ዮሐንስ ገብረ መስቀል ተስፋ ማርያም እንዲመሩ ተደርጓል። የትግራይ ክልል የአስቸኳይ ጊዜ ግብረ ኃይሉን በጀኔራል ዮሐንስ ገብረ መስቀል ተስፋ ማርያም አመራር በመታገዝ የማረጋጋትና መልሶ የመገንባት ስራውን ይቀጥላል ያሉት ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል አስቸኳይ ጊዜ ግብረ ኃይልና ጊዜያዊ አስተዳደር ጋር በመሆን ዛሬ ከሰዓት በጽህፈት ቤታቸው የተከናወነውን ስራዎች አስመልክቶ ውይይት መካሄዱን በማህበራዊ ገጻቸው ገልጸዋል። ይህ በእንዲህ እንዳለ ወደ ትግራይ ለዘገባ የገቡ ሰባት ዓለም አቀፍ መገናኛ ብዙሃን ማዕከል አንዳንዶቹ የትግራይን የጸጥታ ሁኔታ ከሚመራው የጊዜያዊ አስተዳደሩ ጸጥታ ክፍል ጋር በመመሳጠር መከላከያ ሳያውቅ ወደ ተለያዩ አካባቢዎች የሸሹ አመራሮቻቸውን እንዲያነጋግሩ ሄደዋል መባሉና ያንን ተከትሎ አለመግባባት እንደነበር መረጃዎቻችንን ጠቅሰን ሰሞኑን መዘገባችን ይታወሳል። የትግራይ ጊዜያዊ አስተዳደር ጸጥታ ዘርፍ ኃላፊ ከህወሓት ጋር ሄደው ቆስለው የመጡትን ጭምር ለጸጥታ ዘርፉ በተለያዩ ደረጃዎች ሲሾም እንደነበርና በትግራይ ጊዜያዊ አስተዳደር ውስጥ አንዳንዶቹ የአቶ ስብሃት ነጋ ዘመዶችና የአቶ አባይ ወልዱ ዘመዶች ጭምር መሾማቸውን ከዚህ ቀደም መጥቀሳችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዕለቱ የህብር ሬዲዮ ዜናዎች እነዚህ ነበሩ። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።